ሰላም ጤና ይስጥልኝ። ውድና የተከበራችሁ የአብሮነት ሚዲያ ተመልካቾችና አድማጮች፣ በያላችሁበት በየሄዳችሁበት ዓለም ጥግ ሁሉ ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን ተመኘሁኝ። በዚህ ሰዓት የመረጃ ጊዜ ሶስት መደመጥ ያለባቸው አጫጭር መረጃዎችን በማሰናዳት ይዤ ቀርቤያለሁ። አብረን እንቆይ። ከጦር ግንባር አካባቢ ታላቅ ድል ተመዝግቧል። ከ3500 በላይ አሸባሪዎች መደምሰሳቸው ነው የተገለጸው። ዝርዝሩን የምሰሙት ይሆናል። እንዲሁም ጌታቸው ረዳ ለጥቂት እንዳመለጣቸው የአብኑ አመራር ገልጸው፣ ከዚህ ጋር በተያያዘም ስለ ጌታቸው ረዳ በሰሞኑ ባወጣው መግለጫ በሚመለከት የአብኑ ጋሻው መርሻም ያስተላለፈው መልእክት የማስደምጣችሁ ሲሆን፣ እንዲሁም ተስፋዬ ለማ የጁንታው ፍጻሜ በሚል ስለ ዶክተር ደብረጽዮን ያጋራውን መረጃ የማስደምጣችሁ ይሆናል። ተመልካቾች፣ እነዚህን ሶስት መረጃዎች በሚቀጥሉት ጥቂት ደቂቃዎች ወደ እናንተ ለማድረስ እሞክራለሁ። ተመልካቾች፣ እንዲሁም ድጋፋችሁ like በማድረግና አብሮነት ሚዲያን subscribe በማድረግ ግለጹልን። ወደ መረጃው ተሸጋገርኩኝ። በቅድሚያም ተመልካቾች፣ ታላቅ የድል ዜና ብስራት በደጀኔ አሰፋም ከ3500 በላይ የጁንታው ታጣቂ ተደምስሷል። እናት ለልጇም አራስ ነብር የሚል ስም አውጥታለችም። ጀግናው የመከላከያ ሰራዊታችን ከልዩ ኮማንዶና ከሰዶማ እናም ወርቄ ጀግኖች ጋር ተቀናጅቶ በሃሮ አካባቢ ታላቅ ድል ተቀዳጅቷል። አካባቢውን ከጁንታው እያጸዳም በድል እየገሰገሰም ይገኛል። ከትላንት ጀምሮም በሃሮናም በዙሪያው በተካሄደ ውጊያም ከ3500 በላይ የጁንታው አስክሬን ተቆጥሯል። እጅግ ለመናገር በሚከብድ ሁኔታም ጁንታው ከጥቅም ውጪ ሆኗል። ከሞት ያመለጠው ጁንታው ቁስለኞቹን እንኳን ማንሳት ሳይችል እግሬ አውጭኝ ብሎ ፈርጥጧል። ለሳምንታት በጀግንነት እየተዋደቁ የነበሩት የሰዶማ፣ የድሬ ሮቃናም የወርቄ አናብስትም ሰሞኑን ሲመክሩ ከሰነበቱት በኋላም እነሆ ከጀግናው መከላከያናም ኮማንዶ ጋር ተቀናጅተው በየአካባቢያቸው የነበረውን ጁንታ እያጸዱ ዛሬም ዳግም በድል ተገናኝተዋል። በጣም አስደናቂው ነገር አንዱ የሰዶማ ጀግና ወጣት ብቻውን አራት መትረየስ መማረኩን ተረጋግጧል። የዚህ ጀግና ወጣት ወላጅ እናቱም በታላቅ ኩራት ሆናም አራስ ነብር የሚል ስያሜ ለልጇ እንደሰጠችው ከቦታው አረጋግጫለሁ ይላል ጋዜጠኛ ደጀኔ አሰፋ። ባለሸርጦቹ ኮማንዶዎችም አልተቻሉም። ታሪክ የማይረሳው ጀብድ እየፈጸሙ ይገኛል። ክብር ለጀግናው መከላከያችን፣ ክብር ለልዩ ኮማንዶው፣ ክብር ለሰዶማ፣ ለድሬ ሮቃም፣ ለሃሮ፣ ለወርቄ፣ ለሃራናም ለአካባቢው ትንታጎች። የጁንታው ፍጻሜ እጅግ ቅርብ ነው። ኢትዮጵያ ማሸነፏም እርግጥ ነው። በሌላ ዜናም ተመልካቾች፣ ጋሻው መርሻም ስለ ጌታቸው ረዳ የጻፈውን ጽሑፍ ላጋራችሁ። የጌታቸው ረዳን ቃለ መጠይቅ ቆይቼም ቢሆን ዛሬ አየሁት። በእውነት በጣም ነው ያሳቀኝ። አንድ በአንድ የማውቀውን የጉና ተጋድሎም ሲያወራ ሰምቼ ተገረምኩኝ። ለዘረፋናም ውንብድና ያስገቧቸውን የትግራይ ልጆች ጦርነት ነውናም እንደ ስንዴ ፈጭተን መልሰናቸዋል ይላልም። ከጋሳይ እስከ ጨጨሆ ያለው አስፓልትናም ሜዳ በደም ጨቂቷል። ይህ ሁሉ ደም የፈሰሰውም የጥጋበኞች ወንበር ለመመለስ እስከሆነ ድረስ ምንም አይነት የጥፋተኝነት ስሜት አልተሰማንም። ይህ ይሆን ዘንድም ተጠያቂዎቹ በጭነት መኪና እንደ ሰርዲን አጭቀው ያመጧቸው እነ ጌታቸው ናቸው። ጌታቸው ረዳን እንደምንማርከው እርግጠኛ ነበርኩኝ። ጌታቸው 9 ሰዓት ሙሉም በየስር ጉጥጉጡም እሾህ እየወጋው እንቅፋት እያላጋው የእግር ጉዞ አድርጎ ነው ያመለጠው። ይህን ሁሉ ፈተና አልፎም እንኳን ፈጣሪውን ተመስገን ማለት ሲገባው ሰማይን በቴስታ ካልመታሁ እያለም ይፎክራል። ይዘገያል እንጂም አህያም የጅብ ናት እንደሚባለው እጃችን ላይ መግባቱ የማይቀር ነው። ያኔም ሂሳቧን በደንብ እናወራርዳለን። ስንት እንደሚደርስበትና ስንት እንደሚገባን እናስለዋለን። ጌታቸው ረዳም ሁሉም ሰው የገባበት ገብተን እንይዘዋለን የሚለው ጉራውን ሳዳምጥ ምንም ትዝ እንዳለኝ ታውቃላችሁም። ሙት ባህሪያን የገደለው የኔ አባት ነው ያለው ጉረኛ ልጅም ጌች ሙት ባህሪን እኔ ነኝ የገደልኩት ማለት ብቻ ነው የቀረው እኮ። ብቻም እጃችን ላይ የጣለህ ጊዜ አንተን አያድርገኝ ይላል የአብኑ ጋሻው መርሻ። በመቀጠልም የጁንታው ፍጻሜ በተስፋዬ ለማም በሚል ያጋራንን መረጃም ላስደምጣችሁ። እያለቀ የሚገኘውና በፍጹም እንደማያሸንፍ የተረዳው የደብረ ጽዮን ቡድን አደራድሩኝ ወደሚለው ተማጽኖ ገብቷል። በተመሳሳይም አማራና አፋር ክልልን ወረው ቅርቃር ውስጥ ባሉበት ሁኔታ ትግራይ genocide የሚለው ለቅሶም በዳያስፖራው ዘመቾቻቸው በኩል በአዲስ መልክ ስራ ጀምሯል። እነ ደብረ ጽዮን በእገታ የያዙት የትግራይ ህዝብ ያለ ምግብ፣ ደሞዝ፣ መብራት፣ ስልክ፣ ስራም ለ2 ወር በግድ ቢያቆይቱም አሁን ግን የሚያደርጉት ነገር ግራ ገብቷቸዋል። ከጦርነቱ የባሰ መከራም የሆነባቸውም ይህ አደገኛ አጣብቅኝ ሆኗል። ከዚህ በኋላም በአንድ በኩል ጦራቸው እያለቀም፣ በሌላ በኩል ትግራይን ያለ ቤሳቤሲት ማስተዳደር ችለው የሚቀጥሉበት ጉዳይ አልሆነም። ከምዕራቡ የሚገዳደሩ ሀያላት አሰላለፋቸውን ከኢትዮጵያ ሕዝብ ጎን አድርጎባቸዋል። መፍትሄ የሚባል ነገር አጥንተዋል። አሁን የሚፈልጉትም መደራደር ነው። ነገር ግን ከአሸባሪ ጋር በፍጹም ድርድር አይኖርም። አበቃን። ቸር ያሰማን።